ቤት ጠፍተህ ቁጭ እንድንል ነው የፈለከው?
እኔ ቤት በሆንኩ ቁጥር እየጨነቀኝ ነው ያለው። አእምሮዬ ሊያብድ እየደረሰ ነው ያለው። እንዴ በቃ በማየው ነገር እየተረበሽኩኝ ነው ያለሁት። እንዴ ብዙ ትውስታዎች እየለቀቀብኝ ነው ያለው ቤቱ።
እና እዚህ ሰላም
ስለዚህ በቃ አልፈልግም። በቃ እኔ ወደ ቤት መሄድ አልፈልግም አሁን ላይ።
ብቻህን ስትሆን ራሱ ሀሳብህ ሌላ ነገር ነው። ሴጣን ራሱ ሹክ የሚል ነገር አለ። መጥፎ ነገር ነው የምታስበው። አብርሃም እባክህ ተረዳን፣ ብቻህን አትሁን። በቃ ሰው ያስፈልጋል በዚህ ሰዓት።
አሁን ላይ እንትን እያስጨነቀኝ ያለው ምን አጥፍቼባት ነው? ቆይ ምን በድያት ነው ይሄን ያህል የሚያደራርስ ነገር ምን አድርጌያለሁ?
ጉድ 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 ጉድ! ወይኔ ወይኔ ወይኔ! አብርሽዬ እንደ ህጻን ልጅ ከቤት ወጣላችሁ፣ ከቤት ጠፋ ማለት ነው። Guys፣ ይችን ፎቶ እያያችሁ ዘና ፈታ ብሉልኝ። እስከዛ ቆይ ሰላም ልበላችሁ መጀመሪያ ማለት ነው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ሁሉ መልካም፣ እናንተም ጋር ሁሉ ሰላም ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ በዛኛው አካውንቴ ቅድም ይሄንን ፊት ፎቶ እንዳየሁት እንደደረሰኝ ወደ እናንተ ትኩስ ዜና አምጥቼላችሁ ነበር። አይ ቆይ እዚህኛው ያሉኝ ቤተሰቦቼ ምናልባት እዛ ያሉት ላይሆኑ ይችላሉ፣ ያላዩት ይዩት ብዬ ለእናንተ ይሄንን ጉድ ይዤላችሁ ከቻልኩኝ ማለት ነው። እንግዲህ አብርሽ ከአንድ ሰዓት በፊት የለቀቀው ቪዲዮ አለ። የት ነው ምንድን ነው ልትሉ ትችላላችሁ። እሱም ቡታጅራ ነው ማለት ነው። ቡታጅራ ደግሞ እነሱ ብቻ አይደሉም የገቡት፣ መስቀልን ፏ ብትን ብሎ ለማሳለፍ እነ ጽጌ እነ ዳኒ ሁሉ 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 እነ ሀይሚ እነ ብሩኬ እንዳለ ያሉት ቡታጅራ ነው። ታውቃላችሁ የመስቀል በዓል በከፍተኛና ደስ በሚል በደመቀ ሁኔታ የሚከበርበት ክልል ቡታጅራ ማለት ነው። መስቀል እንደ ኦርቶዶክስ በማንኛውም ሀገራት ላይ ይከበራል። ነገር ግን በጉራጌ ክልል ደግሞ ለየት ባለ መልኩ even አይደለም በዛ በቦታው ቀርቶ እኛ ጋር ያሉ ጉራጌ ሰዎች ራሱ በቃ እኔ መስቀል ሲመጣ የምደሰተው የእነሱን ፕሮግራም ማየት ነው። በጎረቤቶቻችን ማለት በልዩነት ነው የሚከበረው። ያለው ከሌለው ተበድሮ ተበዳድሮም ቢሆን በቃ በጣም ደስ የሚል ፕሮግራም ነው የሚከበረው መስቀል ላይ። እና እሱን ለማክበር ሰብሰብ ብለው ወደ ቡታጅራ እንደገቡ ከወዲሁ እነግራቸዋለሁ ማለት ነው። እና ይሄ ሆቴል ነው የተያዘ ሆቴል ነው guys። እነ ትክክል እዛም ትክክል እዚህም ትክክል እዛም ተፋቱ እዚህም ተፋቱ። በተለይ ደግሞ በውስጥ መታችሁ አስታርቂ ማድሪሹ ገለመሌ እያላችሁ እኝኝ የምትሉብኝ ማለት ነው። የራሳችሁ ህይወት የላችሁም። እኔ አሁን እነሱ መቼ ያቁኝና ነው ማስታረቀው? እኔም ብሎ አስታራቂ ያው ዩቲዩቤን ያውቁታል أكيد ምንም ስለማያመልጣቸው ግን እኔን አያውቁኝም። አዎ እነሱ እኔ የማውቃቸው እነሱ አብርሽ እኮ ተናግሮታል ከዚህ በፊት እናንተ የምታውቁን እኛ ማናውቃችሁ ብሏል። ትክክል ነው እሱ ምንም አልዋሸም። ስለዚህ ውድ ቤተሰቦቼ ማለት ነው እንግዲህ አብርሽ ሆቴል ላይ የተቀረጸው ከቤት ወጣው ቤቱ አስጠላኝ በሚል ሰበብ ቪዲዮ የተቆረጸላችሁ ቡታጅራ አንድ ሆቴል ላይ እንደሆነ ነግራችኋለሁ። ከፊት ላይ ያያችሁት ፎቶ ቆይ ደግሜ ላስገባላችሁ፣ እሱን እያየን ብናወራ ይሻላል። ያው እኔማ ይሄን ፎቶ እያየን ነው appetite ኤ ራሱ የሚከፈትልኝ የወሬ appetite ኤ ይሄን ፎቶ እንድናየውና እናንተም በተለይ አንዳንድ ሞኝ እና የዋህ የሆናችሁ እህቶቼ እንድትረጋጉ ይረዳችኋል ብዬ ስላሰብኩኝ ነው። ይሄ ፎቶ ምንም አይነት ቅንብር የለውም፣ ትክክለኛ ፎቶ ነው። ፎቶውንም የተነሱት የሩታ የአጥሮፍ አትስማሽ ቀን ነው። ማታ ላይ የወንዶች ፕሮግራም ተዘጋጅቶ ነበረ። እዛ ላይ ነው ይሄ ፎቶ የተነሱት ማለት ነው። ነገር ግን በቀኑ ላይ ለምን አልተገኙም ለምትሉት የሴት ፕሮግራም ሆኖ ነው። ሲቀጥል ደግሞ በሴቶች ፕሮግራም ላይም እነዚህ ያያችኋቸው ብቻ አልነበሩም የተሳተፉት፣ በጣም ብዙ ሰዎች ነበሩ የተጋበዙት። ነግሬያችኋለሁ በትናንቱ ቪዲዮ ማለት ነው። በወንዶቹ ፕሮግራም ላይ ደግሞ እንደምታዩት እንግዲህ ባልየው ማለት ነው ባልየው አብርሽ እንዲህ ሩታን ሙጭጭ ሙጭጭጭጭ ብሎባት ልብ ቅርጽ እግዚአብሔር ይስጣችሁ። ልብ ቅርጽ አድርጋችሁ የፖሰጣችሁ ተባረኩ፣ በእውነቱ ማለት ነው። ምክንያቱም ጨዋ የጨዋ ሰው ሲሆን እንደዚህ ነው። በቃ ይሄ በአደባባይ እንዴት ነው ዘመንን ብለን የምናረጋቸውን ነገሮች ጥሩ አይደሉም እና ያችን ነገር ክልል ሽፍን አድርጋችሁ በሀበሻ ደንብ ስላመጣችሁልን በጣም ደስ ይላል። ነገር ግን ምንም አይነት ጸብ እንደሌለና የራሳችሁ ህይወት አሮባችሁ ለሰው ህይወት የምትጨነቁ ያለቅጥ፣ በእውነቱ ያለቅጥ ነው የምላችሁ። እኔ ድራማ እንደሆነ ሁሌም ተናግሬ ነው አይደለ? ቪዲዮዬን ማበቃውም ስጀምር ድራማ ነው ብዬ ጀምራለሁ፣ ስፈጽም ድራማ ነው ብዬ ያቆማለሁኝ። እኔ እየተቃወምክ ያለሁትኝ ድራማ ስለሆነ አይደለም፣ ወይንም ደግሞ ለምን ይሄ ሆነ ለምን ይሄን አልሆነ አይደለም። የምቃወመው ሩታ ነፍሰ ጡር ስለሆነች ይሄ ነገር ለሷ በዚህ ሰዓት ላይ የሚመጥን ቪዲዮና ስራ አይደለም። እሷ ሊያሰድብ ሊያስረግጥ የሚችል ነገር ነው። ያልተማረ የመሀይብ ስብስብ ቲክቶክ ላይ ያለበት ስለሆነ እሷን እየዘቀዘቋት ሳይ እንደሆነ ነገር ነው የሚያደርገኝ። እኔ guys፣ እኔ እንደ ደጋፊ ምናምን አይደለም፣ እንደሆነ በቃ አለ አይደለ፣ ሰው እስከሆናችሁ ድረስ የሚሰማችሁ ስሜት አለ አይደለ? ያ ነው ገባችሁ? እየተሰማኝ የምናገረው ሁሌ እንጂ ሌጣ ብትሆን ምን አገባኝ እኔ፣ ወዳ ፈቅዳ የሰራችሁ ነበረ ምለው። ግን ነፍሰ ጡር ናት። ገባችሁ? ይሄ በዚህ ሰዓት እሷን የሚያስደስት ነገር፣ ጤናዋ ላይ የተስተካከለ ነገር የሚያመጣ ነገር ማድረግ ሲኖርበት ለምን በድራማ እስካሁን ድረስ አንድ ቀን የነፍሰ ጡር ወጉን ሳናይባት እንደ ከፋት እንዳዘነች፣ ከመከፋት ከማዘን አልፎ ቲክቶክ ላይ እንዴት እየዘቀዘቁ እንዴት እንደሚያቀናብሯት ጭንቅላት የሌላቸው ሰዎች ማለት ነው። እነሱ ግን እንዲህ እንደምታዩቸው ጥብቅ አንለያይም ብለው መፈክራቸውን ይዘው ነው። ደግሞ የሚገርማችሁ ነገር ማለት ነው እና አብርሽና ሩታ ድራማ ነው ብላችሁ ማመን ስለማፈልጉ እንጂ አብዛኞቻችሁ ቪዲዮ መስራት ከጀመሩ ጀምሮ በየጊዜው አንዳንድ ቪዲዮና ፎቶ ይወጣባቸዋል የሚጋለጡበት ድራማ መሆኑ። Even እነ ሀይሚ ጭምር ጸብ የለም እኮ፣ ድራማ ነው በቃ። ፍቅር ሲሆን አያችሁ ቪዲዮ የለም አይታይም፣ ቀዝቀዝ ነው የሚለው። ጸብ ሲሆን ግን over ነው view። በእነሱ እኮ አይፈረድም። እኛ ራሳችንን ነገሮችን እንትን እያልን የምንሄደው ገባችሁ? እዚህ ሰዎች ደግሞ የወደዱትን እኛ ተብሎ የሚታሰበው እኛ የወደድነውን ነገር ሰዎች የወደዱትን ነገር እስከሚያመጡ ድረስ በዛ ምክንያት ነው ማለት ነው። ገባችሁ? ተግባባን? የኔ ውድ ቤተሰቦች፣ ዞሮ ዞሮ መዝጊያው ጭራሮ ያለ ሀገሬ ሰው እንድትረጋጉ ያክል ነው። እኔ ድራማ ነው፣ አይዟችሁ፣ ፍች የሚባል ነገር የለም። እኔ ግን በዚህ አጋጣሚ እየገረሙኝ የጋሽዬ ትወና በፈጣሪ ስም እንደ በውሸት መሳተፋቸው፣ በጥሩ character ቢሳተፉም በውሸት መሳተፋቸው ደግሞ በጣም ይቆጨኛል፣ ያናድደኛል። የእውነቱ ስነግራችሁ ማለት ነው። በደንብ ነው የሚያውቁት ድራማ እንደሆነ። እንዴ ሲጀመር ድራማ ባይሆን እናቴ ሁሉም ወደ ልጁ ነው። እቺ ምን እቺ ጨቅጫቃ ፍታት ብሎ ነው ቁጭ የሚሉት። ሁሉም ቤተሰብ የሚያደርገው ነው። ይሄ በምድር ላይ ያለ እውነታ ነው። ግን ይሄ ድራማ ስለሆነ አያችሁ፣ እሷንም ያጥሮፋት ስማሽ የሱ እህቶች ምናምን እንዴት እንዳስተካከሉ እንደ እንትን እንዳሉት ማለት ነው። እና ለማንኛውም ውድ ቤተሰቦቼ እቺን ሹክ ልበላችሁ ብዬ ነው። ለእናንተ ድራማ ነው፣ ግን ደግሞ ድራማም ቢሆን ለምን እሷ እንደዚህ ትደረጋለች ብላችሁ ሀሳብ የምትሰጡ እሱን የምትቃወሙ ሰዎች okay፣ በጣም ጥሩ ሀሳብ ነው ያላችሁ። ግን ደግሞ ያለ ልክ በቃ እየደወላችሁ ምን እያላችሁ እኔን የምታጨናንቁኝ ጭምር ያላችሁ ደግሞ ውሸት እንደሆነ ይኸው ከዚህ በላይ ለነገሩ እናንተ በጥብጦ ቢጎታችሁም አይገባችሁም እንደዚህ አይነቶቹ ማለት ነው። ዞሮ ግን ለራሳችሁ ህይወት ተጨነቁ። ሁሉም የራሱ ኑሮ እየኖረ ነው። Like፣ share፣ subscribe አድርጎ ወዳችኋለሁ። መልካም ጊዜ። ቻው ቻው።